ሲነገር አንደኛ ያቤጽ ከወንድሞቹ መካከል የከበረ ነው። እሺ፣ እናቱም በጣር ወልጄዋለሁ ስትል ያቤጽ አለችው። እሺ፣ ያቤጽም ደግሞ መባረክን ባርከኝ፣ አገሬን አስፋ፣ እጅ በእኔ ላይ ትሁን፣ እንዳያሳዝነኝ ከክፉ ሁሉ ጠብቀኝ ብሎ ወደ እግዚአብሔር ጸለየ። እሺ፣ እግዚአብሔርም ሰጠው። አየህ፣ ለምኖ ያለመቀበልም አለ፣ ለምኖ መከልከልም አለ፣ ለምኖ ተረሳም አለ፣ ለምኖ ተተወም አለ፣ ለምኖ ደግሞ ዝም መባልም አለ። ድሮ ማስታወቂያ ነበረ፣ ላቭሊ ብስኩት ይባላል። እንደዚህ ይላሉ። ላቭሊ ብስኩትን ሲያስተዋውቁት ጠዋት ተመርቶ ከሰዓት መርካቶ ይላሉ። ስለዚህ የላቭሊ ብስኩት ፋብሪካ አንድ ነገር ይነግርሃል። ሁልጊዜ አቅሜ ከፍ ያለ ነው። አቅሜ በጣም የተጠናከረ ነው። አንድ ነገር ሳመርት የምዘገይ አይደለሁም። አንድ ነገር ሳመርት የምሰነብት አይደለሁም። ጠዋት አመርተዋለሁ፣ ከሰዓት ገበያ ላይ አቀርበዋለሁ አለ። እንግዲህ የሰው ድርጅት እንደዚህ ብሎ ማስታወቂያ ከነገረ እኔ ደግሞ የዘላለሙን ቃል እነግርሃለሁ። ዛሬ ትለምናለህ፣ ዛሬ ትቀበላለህ። ካመንክ ምንም ነገር መጀገን ብቻ ነው የሚጠይቅ። ሐና ጸለየች። ከጸለየች በኋላ ፊቷ ላይ ሐዘን አልታየባትም ነው የሚለው መጽሐፉ። አንዳንድ ጸሎቶች ደግሞ የሚገርምህ መልሱ ተነግሮ ነው ራሱ የምትጸልይ። ወደ እኔ ጩህ፣ እሺ፣ አንተ የማታውቀው ከዛስ ኃይለኛ ታላቅን ነገር አደርግልሃለሁ። መልሱን እያወቅከው እግዚአብሔር ከአንተ የሚጠብቀው የአንተን ድምፅ ብቻ። ሴጣን በጸሎት አይደለም ብሎ ሲሰብክ በተንበረከከ አይደለም ይላል። የማትጸልይ ከሆነ፣ የማትጮህ ከሆነ ለእግዚአብሔር እየነገርከው ነው። እርዳታ አያስፈልገኝ፣ እገዛ አያስፈልገኝ። የማትጸልይ ከሆነ፣ የማትጮህ ከሆነ እንዲህ አይነት መልስ ያመልጣል። ታላቅ ነገር ያመልጣል። አይቶት እግዚአብሔር ጩህና ነው ምረዳህ። አቅም እንደሌለ አውጅና ነው ምረዳህ። አልችልም ስትለኝ እኔ ደግሞ በአንተ እችላለሁ። አቅቶኛል ስትለኝ እኔ ደግሞ በአንተ ኃይለኛ ነገር አደርጋለሁ። እግዚአብሔር ከአንተና ከእኔ ምን ይፈልጋል መሰለ? ጩኸት። ቆይቼ የእግዚአብሔርን ደጅ ጠናሁት ይላል። እርሱም ዘንበል አለልኝ። መልሱ መሰንበት ይጠይቃል። ተቀበልኩት፣ ያዝኩት፣ receive። በሰባት አቅጣጫ ሞክረው የለም። ሰባተኛው ላይ እችን የምታክል ደመና። አንዳንድ ጉዳይ ላይ ጸለያችሁ መልስ አልተመለሰም፣ ቀጥልበት። ከዛስ ከባድ የሆነ ዝናብ ዘነበ። አሁን ጸሎት ለአንዳንድ ሰዎች ስለተተወ፣ አሁን ጸሎት ለሆኑ ግሩፖች ስለተተወ፣ ለአልቃሽ ለእናቶች ስለተተወ፣ ዛሬም ሴጣን እጁን እየዘረጋ
ጊዜ የፍጥረት ህልውና መለኪያ፣ ፍጥረቱም የጊዜ ተለኪ ሆኖ በአንድነት ተፈጥረዋል። ወደ ኢየሱስ ስትመጡ ግን በእርሱ ዘንድ ቅጽበት ዘላለም ነው፣ ዘላለም ደግሞ ቅጽበት ነው። በእውቀቱ የዘላለሙን ነገር በቅጽበት፣ የቅጽበቱን ነገር ለዘላለም ያውቀዋል። አንድ ሰው ማየት ከተሳነው ሰው ጋር በድምፅ እንደሚግባባ፣ መስማት ከተሳነው ጋር በምልክት እንደሚግባባ፣ ከሰዎች ጋር ለመግባባት ከጊዜ በፊት የነበረው እሱ ጊዜ ውስጥ ገባ። ከታሪክ በፊት የነበረው እሱ ታሪክ ውስጥ ገባ። ደግሞ ይገርመሃል፣ እሱ አምላክ ሆኖ ሲኖር ከላይ ጠፈር የለውም፣ ከታች መሰረት የለውም። እሱ የማይደረስበት መለኮት ነው የሚል ሰው አሜን ይበል። ሰው በቃል አማካኝነት መልእክት እንደሚያስተላልፍ ቃል የእግዚአብሔር አብን አልፋ የፍቅር እቅድ በኦሜጋ መገለጥ ለሰዎች አስተላልፏልና ነው ቃል የሆነ። በመጀመሪያ ቃል ነበር ሲል ከዘመን ሁሉ አስቀድሞ በአብ ባህሪ የነበር፣ ከላይ ሳይቀንስ ከታች ሳይጨምር፣ ከአኗኗሩ ሳይለወጥ፣ ከሶስትነት ሳይጎድል፣ ከአንድነት ወደ ሁለትነት ሳይደመር፣ ከዙፋኑ ሳይወርድ በማርያም ማህፀን አድሮ ስጋ ሆኖ ተገለጠ። ሲመጣ ያጎስቋላውና የተገረፈው ኢየሱስ የሚመጣ እንዳይመስልህ፣ አይኖቹ እንደ እሳት ነበልባል የሚያበሩ፣ በጽድቅ የሚፈርድ ደግሞ ይመጣ። ጌታን ተቀበል ስትባል ማዕረግ ያላቸው ዝነኛ ሰዎች በሌሉበት ይሄን የህይወት ጌታ ተቀበልከው። እንኳን ተቀበልከው አንተዬ፣ እንኳን ተቀበልከው፣ እንኳን የኢየሱስ ሆንክ፣ እንኳን የጌታ ሆንክ። ተረት ተረት አይደለም ይሄ። የክርስቶስን አምላክነት ስናገር የአየሩ አለቃ መንፈስ ይመታል። በአዲስ አበባ ከተማ ላይ የሚሰራ የአጋንንት መንጋ ይበተናል። ኢየሱስ በስልጣኑ፣ በማንነቱ፣ በግርማው ሲሰበክ እስራቶች ይበጠሳሉ። ስለዚህ ዛሬ ኢየሱስን በዚህ ዓመት ከዚህ በፊት በማታውቁት dimension አምላካችሁን የምታውቁበት ዓመት ይሆናል።
Depression.
Depression በእናንተ ቤት ውስጥ አለ። Depression ማለት ማድረግ እየፈለግክ ማድረግ ማትፈልግ፣ ማንበብ ትፈልጋለህ አታነብም፣ ማጥናት ትፈልጋለህ አታጠናም፣ መጸለይ ትፈልጋለህ አትጸልይም። Some reason የተመቻቸ ጌታ ሆይ እኔ አንድ ክፍል ብትሰጠኝ ለአንተ ሰዋላለሁ ምናምን እያልክ፣ ነገር ግን የሚደንቀው ነገር መጸለይ እየቻልክ አትጸልይም፣ ማንበብ እየቻልክ አታነብም፣ መሮጥ እየቻልክ መንፈሳዊ ነገር አትሆንም። ምክንያቱም የመጀመሪያው መምታት የሚፈልገው የጠላት አሰራር መሰዊያ ያንተን ጸሎት ነው። ከጸሎት ከራቅክ ምንም ችግር የለበትም። Depression የመጀመሪያ የሚጀምረው በክርስቲያን ከጸሎት ህይወት የማራቅ ፕሮግራም። 2 ቀን ትነሳለህ፣ ትጸልያለህ። በሶስተኛው ቀን ምን እንደሚያንቀላፋ አታውቅም፣ ታንቀላፋለህ። 2 ቀን ትነሳለህ፣ ትሮጣለህ። በአራተኛው ቀን አንተ የለህም። ይህ ማለት ከበስተጀርባ ያለ ሌላ መሰዊያ አለ። እመነኝ፣ ሕያው እግዚአብሔር ምስክሬ ነው። Depression ጤነኛ ሁሉ አትመስለውም። ለራስህ ራስን ስትመለከት ጤነኛ ሁሉ አትመስል። ለምንድን ነው ግን እንዲህ ማላደርገው? ትናደዳለህ። እግዚአብሔር መጥቶ ሌሊት ላይ ይቀሰቅስሃል። የሚደንቀው ነገር ሌሊት ቀስቅሶ ወይኔ ጌታ ትንሽ 2 ደቂቃ፣ 2 ደቂቃ፣ 2 ደቂቃ ብለህ ተነስ ስትገላበጥ ብቻ 3 ሰዓት ተነስተህ ቁጭ ትላለህ። እንቅልፍም ወስዶ ካይወስድ አደንዝዞ። ይሄ ማለት አንድ ዓመት 2 ዓመት አለ። The whole your life፣ እመነኝ፣ the whole your life ከሆነ የምትመለከተው ከቀን ወደ ቀን የማይለወጥ እንደዚህ አይነት ህይወት ካለ እናንተ ቤት ውስጥ ከበስተጀርባ ያለ ሌላ መሰዊያ አለ። እኔ ጌታ ነው የነገረኝና ምንም ችግር የለብኝም ለመፋጠጥ። መንፈሳዊ ድንዛዜ ሌላ መሰዊያ ከበስተጀርባ ስለሚጮህ ነው። ሌላ መሰዊያ ስለሚያወራ ነው። ታውቀዋለህ፣ ምርጫ ሌላ የለህም። በመጸለይ ማምለጥ እንዳለብህ ይገባል። ነገር ግን የሆነ depression ይዞሃል። Depression በቃ ምን እንደሆነ አታውቅም። አትደሰት፣ አታደርግ፣ አትሰራ፣ አትቆም፣ አትሄድ። Depression ዘፈን አታይም። ምክንያቱም እንትንክ አይመጥንም። ያየውን የሰማውን ዜና እንኳን 47 ጊዜ ብትሰማ ይሻላል እንጂ መጸለይ እንኳን ፍላጎት የለም። መንፈሳዊ መሰዊያ ከበስተጀርባክ የሚጮህ አለ ማለት ነው። አንተ ከጮክ እንደምታመልጥ ያውቃል። ስለዚህ እንዳትጮህ ይፈልጋል። መሰዊያ ከሰራ ማምለጫ እንደሆነ ያውቃል። ያ መሰዊያ እንዳትሰራ ያለው chance አንድ ነው፣ አንተን በ depression መምታት ነው። Depression ማለት መደንዘዝ ማለት አንተም የተወለዳችሁትም ቤተሰብ ውስጥ ያለ አባትም ድንዙዝ ነው፣ ልጆችም ድንዙዝ ነው። በቃ በድንዝዝ መንፈሳዊ ነገር ምንም ነገር የለም። መሰዊያ ከፈረሰ፣ depression ውስጥ ካለ ከበስተጀርባ ሌላ መሰዊያ እየሰራ ነው። አገርክ ላይ ልክ እየሰራ እንዳለው አንተ ጦርነት የለም ብለህ ትጸልያለህ፣ አንድ ሌላ ደግሞ ጦርነቱ ይቀጥላል እንደዚህ ቦታ ብሎ ይናገራል። ያኛው ግን ሲሰራ ታያለህ። ያንተ መንፈስ አቅም ስለሌለው ነው ያንን ማጥፋት መንፈስ አለለ። Even እንኳን የተነገረ ትንቢት እንኳን ቢሆን መጽሐፍ ቅዱስ እንደዚህ ነው የሚለው፣ ትንቢትም በትንቢት ይሻራል ነው የሚለው። ለምን ያንተ ትንቢት መስራት አቃተው? ምክንያቱም መሰዊያው የሞተ ነዋ። Wake up!